ቅዱስ ሚናስ ገዳም ከባህር ዳር 16 ኪሎ ሜትር ጥርጊያውን እንደተጓዙ አቡነ ሐራ ድንግል ገዳምን ያገኛሉ። በዚህ ገዳም 30 ደቂቃ በእግር እንደሄዱ ከ15ኛው መቶ ክፍለ ዘመን በፊት የነበረውና ፈርሶ የጠፋው በ276 ዓመተ ምህረት የተወለደው የአውድስዮስና የአፎሚያን ልጅ የሰማዕቱ ቅዱስ ሚናስ መታሰቢያ ገዳምን ያገኛሉ። በዚህ ቦታ ቤተ ክርስቲያን ነበረ። ለረጅም ጊዜ ተዘግቶ ማንም ሊከፍተው ያልቻለውን አቡነ ሐራ ድንግል ሲጸልዩ ተከፈተ። ይህ ቤተ ክርስቲያን አሁን የለም። ደረቅ በረዶ በሀገሩ ላይ ሲወርድ የምታዩትን አሳዛኝ ቤተ ክርስቲያን በቅርብ ጊዜ ሰሩት። እስኪ ተመልከቱት። በሁኑ ቤተ ክርስቲያንን ይመስላልን? ቦታው ላይ ሲሆኑ እንባዎት እንደ ጎርፍ ይፈሳል። ምንጣፍ፣ መጋረጃ አይታሰብም። ቤተ ክርስቲያን በወርቅ በብር በእንጨት ቢሰራ አንዲት ናት። ጌታ እግዚአብሔር ቤቱን አይተውምና ስውራን አባቶች የሚያንጸባርቅ ልብስ እየለበሱ ጽና ይዘው ይህንን ቤተ ክርስቲያን ዘወትር ያጥኑታል። በነብርም ነው የሚጠበቀው።
ሊነጋ ሲል ይጨልማል።
በዚህ በተረሳው ገዳም አንዲት በር ብቻ ያላት ጎጆ ቤት አለች። አባቶች ሲደክማቸው የሚያርፉባት ብቸኛ ቤት፣ ዙሪያውን ባለው ደን እስካሁን ለማየት ያልተደፈረ በርካታ ስውራን ያሉበት ዋሻ እንዳለ ይነገራል። ሌላው በጣም የሚያሳዝነው ከመንበሩ ወጥቶ ከሜዳው በታች የፈለቀው ጸበል የሚቆጣጠረው ስለሌለ ሰውም እንስሳትም ይጠቀማሉ። በምታዩት ገንዳ እንስሳት ጸበሉን እንደ ውሃ ይጠጣሉ። ማን ይጎብኘው? በ24 ዓመት ዕድሜው በሰይፍ ሰማዕትነትን የተቀበለው የቅዱስ ሚናስ ገዳምን ልንደርስለት ያስፈልጋል። ሁሉን የሰጠን እግዚአብሔር ነው። የተሰጠን ጣዖት እንዳይሆንብን የሰጠንን አክብረን ለተቸገሩት ገዳማትና አድባራት ሊደርሱልኝ ጥሪያቸውን ልንሰማ ይገባል። የሰጪ እጅ ከላይ መሆኑን አንዘንጋ፣ የተቀባዩ ከታች።